السلام عليكم ورحمة الله وبركاته። የዜድ ሀበሻ YouTube ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ደህና ናችሁ አላችሁ? አልሐምዱሊላህ እኔ ሰላም ነኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያችኋለሁኝ። በያላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ። ዛሬ ይዤላችሁ የቀረብኩት ወንዶችንም ይመለከታል፣ ሴቶችንም ይመለከታል። ይህም ቪዲዮ አዳምጣችሁ ክፉ comment የምጽፉኝም ልትኖሩ ትችላላችሁ፣ ሴቶችም ሆናችሁ ወንዶች ማለት ነው። ልጽፉኝ ትችላላችሁ። ግን ቪዲዮ ሙሉ በሙሉ አዳምጣችሁ ከዛ በኋላ ሀሳባችሁን ጻፉልኝ ማለት ነው። እና ቪዲዮዬ ለምንድን ነው አረብ ሀገር ሰርታ የምትሄድ ሴት ልጅ ለምንድን ነው ብሯ ብቻ የሚፈለገው? ለምንድን ነው ወንዶች ለምንድን ነው መጀመሪያ ባላችሁት ቦታ የማትቆሙት? ለምንድን ነው? ሌላ ደግሞ ምንድን ነው አሁን ለምሳሌ ጓደኛ የሚሆን ትዳር ትይዛላችሁ ወንዶች፣ ውጭ ሀገር ያላችሁ ወንዶች ትዳር ስትይዙ ወይንም ፈጥናችሁ ልታገቡ ትችላላችሁ። የሆነ ሰው ስጠይቃችሁ አይ የሰው ሀገር ሙቀት ነው እንደዚህ ያደረገን ትላላችሁ። ለምን ተገቢ የሆነ መልስ ለምን አትሰጡም? ለምን ትዳር እኮ ሀራም አይደለም። በእኔና በአንተ የሚጀምር አይደለም። ደግሞ በእኛ የሚጀምር በዚህ ዘመን የሚጀምር ነገር አይደለም። ትዳር ማለት ሀላል ነው፣ ሀራም አይደለም። ስለዚህ ለምን መልሱን አትሰጡም? ለምንድን ነው የምትሸሹት ማለት ነው? ከራሳችሁ የሚጠበቃችሁ መልስ ለምን ትሸሻላችሁ ሁልጊዜ ማለት ነው? ለምሳሌ አንድ ጓደኛችሁ መጥቶ አራ ዛሬ እኮ በጣም የምታምር ልጅ ነበረች፣ እኔ እኮ ትዳር ይዣለሁ ትላላችሁ። ግን እንደዛ ብላችሁ አቋማችሁ ላይ እንትን መናገር ያለባችሁን ነገር አትናገሩም ማለት ነው። አረ እስቲ ያሳየኝ፣ አረ እስቲ እንደዚህ፣ እኔ እኮ የሳውዲ ሙቀት ወይንም ደግሞ የአረብ ሀገር ሙቀት ለዛ ነው እንጂ ያገባሁት ወድጄ እኮ አይደለም ትላላችሁ። ማን ነው እስቲ ለአረብ ሀገር ላለች ሴት ልብ የላትም ያለው ማን ነው? እስቲ ንገሩኝ። ለሷም እኮ ልብ አላት፣ ይሰማታል። መጀመሪያ ግን ፍቅርሽ ይዞኛል ምን ብላችሁ ታመጣላችሁ ታገባላችሁ፣ እንደ ሰው ማለት ነው። ከዛ በኋላ ግን እሷ እኮ ከቤተሰቦቿ ወይንም በልጣ ወይንም አንፈልጋትም ብሎ አይደለም ለአንተ ያዳሮ ማለት ነው። ቤተሰቧን ቤተሰብ ልታፈር ነው፣ የራሷ የሆነ ልጅ ልትወልድ የራሷ የሆነ ኑሮ ልትኖር ነው አንተ መርጣ ወደ አንተ የመጣችው ማለት ነው። ወደ ትዳር ውስጥ የገባችው። ለምን ሰብሰብ አድርጋችሁ ትዳራችሁን አትይዙ? ለምንስ ተገቢ ሰው ስጠይቃችሁ ጓደኛችሁ ስጠይቃችሁ ተስፋ ለምን አትሰጡም? ይሄ እኮ ሙቀት ነው ያደረገን፣ ይሄ እኮ እንደዛ ነው ያደረገን፣ ይሄ እኮ እንደዛ፣ ይሄ ተገቢ መልስ አይደለም። እኔ የረሱላችን ሰለላሁ ዐለይሂ ወሰለም ሱና ነው የፈጸምኩት፣ ሀላል ነው የሆንኩት ለምን አትሉም? ወላሂ ሀራም ነው፣ ሀራም ነው። እንደዛ አትሆኑ። ተገቢ የሆነ መልስ ስጡ። ተስፋ ይኖራችኋል። ጓደኞቻችሁ ከእናንተ የሚማሩ ነገር ሊኖር ይችላል። እናንተ ግን ተስፋ እንዲቆርጥ ነው የምታደርጉት ሰው ልጅን ማለት ነው። ይሁን ሴት ልጅ እኮ በእኛ አይጀምርም። ወንድ ልጅም ቢሆን ሴት ልጅን አንዱ ቤተሰቦቿን ዘሯን መርጦ ሊሆን ይችላል። አንዱ ደግሞ ሀብቷን መርጦ ያን ሀብቷን እኮ በዘዴ ተጠቀሙ፣ በምላስ አይደለም። ሀብቷን ራሱ ብላችሁ አግብታችኋት ከሆነ በዘዴ ተጠቀሟት ማለት ነው። ዘዴ ማምላችሁ ምንድን ነው? በመብላት በመጠጣት በመጨፈር ሳይሆን አብራችሁ የምትሰሩትን ነገር ከሷ ጋር ፍቃደኛ ሆና ከሷ ጋር አብራችሁ ስሩ። ሌላ ደግሞ ምንድን ነው፣ ወንዶች ብቻ አይደለም በዚህ ላይ ጥፋተኛ ማለት ነው፣ ሁላችንም ነን፣ ሴቶችም እንደዛው ማለት ነው።
አንቺ እኮ ለምን አገባሽ እንዲህ ሳትጫወቺ ምን ስትይ ምን ስትይ ስትባሉ ሴቶችም እንደዛ ምን ትላላችሁ? አይ እኔ እኮ ፍቅር ይዞኝ ነው በዛን ሰዓት እኔ እንደዛ እንደሆነ ምን አወቅኩ ትላላችሁ። ያ ሰው እኮ ሄዶ ለሌላ ጓደኛው ያስተላልፋል። ምስጢርሽ ታባከነ ማለት ነው። ሴት እህቶች እንደዛ አታደርጉ። ቤታችሁን ትዳራችሁን ሰብሰብ አድርጋችሁ ያዙ። እንዲህ አይነት ነገር አትፈጽሙ። ሀላል ነው ያውንኩት፣ ወደ ሀላል ነው የገባሁት ብላችሁ መልስ ስጡ። ተገቢ መልስ ማለት ነው። ተገቢ መልስ አትሰጡ። ከአረብ ሀገር የሄደችውን ሴት ሀገር ቤት ራሱ የምታገቡት ወንዶች ልብ ያላት አይመስላችሁም። ይችን እኮ ከእድሜ ትንሽ በለጥ ልትል ትችላለች። በዛን ሰዓት ግን አንተ ያሰብካት ብሯን እንደሆነው መጀመሪያ አታሳይም። በኋላ ላይ ነው የምታሳየው። ከወለደች በኋላ ማየጃ ከሌላት በኋላ ነው የምታሳዩት ማለት ነው። ለምን የማትሆነውን መጀመሪያ ለምን ያገባት? ለእሷም እኮ ልብ አላት፣ የሰው ልጅ ናት፣ ይሰማታል። ከጓደኞች እንደዚህ ስታወራ ማለት ነው። ከጓደኞች እኔ እኮ ለብሯ ብዬ ነው ያገባኋት፣ ለዛ ብዬ ነው ያገባኋት ስትል፣ እስቲ እንደ ራሳችሁ አርጋችሁ አስቡ። እንደ ራሳችሁ አርጋችሁ አስቡ። እንዴት አንድ ሰው ለብርህ ነው ብሎ አይደለም፣ ከራሴ ጋር ቢሆኑ እንኳን ችግር የለውም፣ ልቤ ይሰበራል። ቢሰበሩ እንኳን ምንም አይደለም። ግን ለሰው ስታወሩ ሁሉም ሰው የሁሉ ሰው መሳቂያ ነው የምትሆነው ባለቤቴ ማለት ነው። በዛን ሰዓት ማንን ነው የጎዳ? ራስህን ነው የጎዳ። አንተ ያላወክም እንጂ የራስህን ምስጢር ነው እያባከንክ ያለው። እቺ የልጅ እናት ሆናለች፣ ወንድም ሆና በዚህ ተቃራኒ የልጅሽ አባት ሆኗል። ከወንድሜ እንደ ወንድም እንደ አባት አድርጌ ከሱ ጋር ቤተሰብ አፈራለሁኝ ቤተሰብ አፈራለሁ ብለሽ መርጠሹ አግብተሽ ከዛ በኋላ ደግሞ ሌላ ሌላ ነገር፣ ይሄ ምስጢራችሁን አታባክኑ። ሴቶችም ሆናችሁ ወንዶችም ማለት ነው። ትዳራችሁን ባላችሁ አቅም ባላችሁ ሀብት ትዳራችሁን ሰብስባችሁ ያዙ። የአረብ ሀገር ሴት ብዙ ነገር አላት። ብዙ ከቤተሰቧ አንደኛ ከቤተሰቧ ብዙውን ጊዜ ብዙ ረዥም ዓመታት ተለይታለች። ከዛ በኋላ ደግሞ እናንተ እወዳታለሁ እንደዚህ እንደዚህ ብላችሁ አግብታችሁ ከዛ በኋላ ደግሞ አይምሮን ይዛ ራሱ ብትን እንደምትል ነው የምታረጓት። ይሄ ነገር ለምን ይፈጸማል? መጀመሪያስ እቺ ለትዳሬ ትሆነኛለች፣ ገንዘብን እኮ ሰርቴ ታመጣለች፣ በላቤ ማለት ነው ሰርቴ ታመጣለች። መጀመሪያ ለአንተ የማትሆነው ሚስት ለምን ትመርጣለህ? አረ ወንዶች እባካችሁ አላህን ፍሩ እባካችሁ። ይሄ ነገር አንተን ብቻ አይደለም የሚጎዳ፣ ልጆችም ከምስጤ ጋር ስትጣላ የምትለውን ነገር ሁሉንም ነገር ይሰማሉ። ከአንተ ምንድን ነው የሚማሩት? ከኛ ምንድን ነው የሚማሩት? ሴትም ብትሆኚ ከአንቺ ምንድን ነው የሚማሩት ልጆችሽ? በፍቅር አሳድጉ ልጆቻችሁን። ፍቅር አስተምሯችሁ፣ ሰላም አስተምሯችሁ፣ ጥላቻ አታስተምሯችሁ ለልጆቻችሁ ማለት ነው። መርጣችሁ ይሄ ይሆነኛል ብላችሁ አግብታችሁ ከዛ በኋላ ደግሞ የፈለጋችሁትን ወሰዳችሁ፣ ብር የሚሆን የፈለጋችሁትን ነገር ከወሰዳችሁ በኋላ ቤታችሁን አትበጠብጡ። መጀመሪያውኑ ደግሞ ትዳር ደግሞ ጨዋታ አይደለም፣ አስበንበት የምንገባ ነገር ነው። መጀመሪያ ራሱ ዱዓ አድርጋችሁ ማናችንም ብንሆን እኔም የራሴን ልቤን እኔና አላህ ሱብሃነሁ ወተዓላ እናውቃለን እንጂ ማንም ሊያቀኝ አይችልም። ስለዚህ ወንድም ሆነ ሴት ከሄደች በኋላ ነው ሙሉ በሙሉ ጸባዩንም ምን አይነት ባህሪ እንዳለው ሁሉንም ነገር የምታውቀው ከሱ ጋር አብራ ስትኖር ነው። ወንድ ልጅም ደግሞ በዛ ተቃራኒ ከእሷ ጋር አብሮ ሲኖር ነው እንጂ ክፉ ትሁን መጥፎ ትሁን ምን አይነት ባህሪ ጥሩ ጸባይ አላት የላትም የምለውን ነገር መጀመሪያም የተወሰኑትን ሊያውቅ ይችላል። ግን ሙሉ በሙሉ የሚያውቀው ከሱ ጋር አብራ መኖር ሲጀምር ነው ማለት ነው። ስለዚህ አንዳንድ ነገሮች ሊፈጠሩ ይችላሉ። ጥላቻም ሊሆን ይችላል። ከቤት ውጭ አታውጡ። ቤታችሁ ላይ የሚሆነውን ነገር ተመካክራችሁ ምን ብላችሁ እንትን በሉ እና ይሄ ነው እላችኋለሁ ምክሬ። Comment ን እንግዲህ ይሄ ነገር ውሸት ነው በሉኝ። ሴቶችም ቢሆናችሁ ወንዶችም ማለት ነው፣ ምንም አይደለም። ድምፄ ሙሉ በሙሉ ካዳመጣችሁ በኋላ ይሄ የምናገረው ነገር ውሸት ነው በሉኝ። ይሄ በሁላችንም አይደለም እዚህ ሀገር የማያውቁ ሰው አለ ሀገር ቤት ራሱ የምትሳሳቱ የላቸውም። ሁሉም ሰው ያውቃል ይህንን ነገር ማለት ነው። ወንዶችም ደግሞ አንድ ጓደኛችሁ በአካልም ይሁን በምን ደውሎም ቢሆን ቢጠይቃችሁ አይ ትዳር ኧረ ላክልኝ እስቲ፣ ወንዱም በዚህ በኩል ይጀምራል መጀንጀር አንድ ልጅ እንደወለደ፣ ሴትም በዚህ በኩል ትጀምራለች አንድ ልጅ እንደወለደች ማለት ነው። አላህ የህዲና በስ አላህ የህዲና። እና ትዳራችሁን አትበጠብጡ፣ ሰብሰብ አድርጋችሁ ያዙ። ልጆቻችሁን በፍቅር ማሳደግ፣ በክብር እንዲያድጉ፣ በፍቅር እንዲያድጉ፣ ከእናንተ ጥሩ ነገር እንዲማሩ፣ ጥሩ አባት ናቸው ብሎ በእናንተ እንዲኮሩ፣ ጥሩ እናት ናት ብሎ ልጆቻችሁ ከእናንተ እንዲኮሩ ማለት ነው። ጥሩ ትምህርት እንዲይዙ፣ ጥሩ ነገር እንዲይዙ፣ ፍቅር ይዞ እንዲያድጉ። ብዙ ነገር እኮ የምናስተምራቸው ነገር አለ ልጆቻችንን ማለት ነው። ትምህርት ቤት ብቻ በቂ አይደለም ለልጆቻችን። ለሴትም ይሁን ለወንድ እናትነት መሆንና ወይንም ደግሞ አባትነት መሆን ምንም ዋጋ የለውም። ዋጋው የቱ ጋ ነው? እንዴት አርግተን ማሳደግ አለብን? ልጆቻችሁን እንዴት አርጋችሁ ማሳደግ እንዳለባችሁ፣ ምን አይነት ትምህርት ደግሞ ትምህርት ቤት ብቻ አይደለም የሚያስፈልገው ማለት ነው። ቤት ውስጥ ራሱ ጥሩ ፍቅር ማስተማር፣ ሰውን ማክበር ማስተማር፣ ብዙ ነገሮች አለ ቤት ውስጥ ራሱ የምናስተምራችሁ ነገር ማለት ነው ልጆቻችንን። ስለዚህ እባካችሁ እባካችሁ እንዶ ለልጆቻችሁ ስትሉ ማለት ነው፣ ወንዶችም ለልጆቻችሁ ስትሉ ሚስቶቻችሁን አታዋርዱ። በሆነና ባልሆነ አታዋርዱ። እስቲ ነገ እስቲ ልጆች ትልቅ ሆነው ትልቅ ሲሆኑ በምን አይን ነው የሚታየው ልጆችን? እንደዚህ እናታቸውን ስታዋርድ የነበረ ግን እኮ በልጅነት የሰማነው ነገርና በአይናችን ያየነው ነገር በፍጹም አይጠፋም ከአይናችን ማለት ነው። ስለዚህ ልጆችን በምን አይን ነው የምታየው? ሴትም ከሆንሽ ደግሞ በየቀኑ ባለቤትሽን የምታዋርጂ ከሆንሽ፣ በየቀኑ ደግሞ እሱን እኮ አልወደውም ራስሽን አካብደሽ ምንም አይጠቅምሽም ይሄ ነገር ማለት ነው። በስልክ የሚለፈልፍሽ ይሁን በስልክ ደውሎ ኧረ አንቺ አንድም ቀን ሳትጫወች ምን ሳትይ እኮ ትዳር ውስጥ ሮጠሽ ገባሽ ምናምን የሚልሽ ማንም አይጠቅምሽም። ወላሂ ነው የምልሽ፣ ማንም አይጠቅምሽም። ለአንቺ የሚጠቅምሽ የልጆችሽ አባት፣ ለአንቺ የሚጠቅምሽ ቤትሽ ነው እንጂ ልጆችሽን እንዴት እንደምታሳድጊ፣ እንዴት ምን አይነት ትምህርት ይዞ እንዲያድጉ አንቺ ነሽ የምታስተምሪያቸው። ይሄ ነገር ምንም ነገር አይጠቅምሽም ማለት ነው። ለማንናችንም አይጠቅመንም። ለወንድም አይጠቅምም፣ ለሴትም አይጠቅምም። ሚስትህንና ልጆችህን ቤት አስቀምጠህ ከሌላ ሴቶች ጋር ልትጀናጀን ትችላለህ። ወላሂ ሐራም ነው። ለምን ብትል ማለት ነው አሁን ብዙውን ጊዜ ገጠር ያላችሁ ወንዶች ብዙውን ጊዜ ማለት ነው እናያለን። ስለዚህ ሴት ልጅ የምትለውን ነገር ምክሯንም ቢሆን ምኑንም ቢሆን ላትቀበሉ ትችላላችሁ ማለት ነው። እኔ እንጃ ምን አይነት ባህሪ እንደሆነ እኔ አላውቅም። ነገር ግን ማለት ነው ግን ያለውን ነገር ተነጋግረህ ምን ብለህ ጥፋቷ ካለም መክረሃት ትዳርም ሰብሰብ አድርገህ ብትይዝ፣ ልጆች ጋር ቤቴን አሙቃ ብትቀመጥ፣ አንተ ውጭ እንትን ስትል ከሴቶች ጋር ምን ምን ስትል ትመጣለህ። እሷ ደግሞ ከልጆቿ ጋር ቤት ውስጥ ቁጭ ብላ ትጠብቅሃለች አንተን። በዛው መተህ ደግሞ መጨቅጨቁ እና ይሄ መሆን የለበትም። እና ሁላችሁም እስቲ ድምፅን ሰምታችሁ ይሄ ነገር ሳሰሙ comment እንዳትጻፉልኝ፣ ሰምታችሁ ከዛ በኋላ comment ጻፉልኝ ማለት ነው። እና አላህ የህዲና ሴቶችንም ቢሆን ወንዶችንም በትዳራችሁ የሚቀልዱትም ማለት ነው። በትዳር አትቀልዱ። ትዳር ቀልድ አይደለም ማለት ነው። እኛ ሴቶች ማለት ነው አብዛኛውን ጊዜ በሆነ ነገርም ባልሆነ ነገርም ከተናደድ፣ የሆነ ነገር ሲያበሳጨን ወንዶችን ፍቺ እንጠይቃለን። በዛ ሰዓት ግን በጸባይ ይዞ ወንድ ልጅ መቼም ቢሆን ጀግና ነው። ወላሂ ሴት ልጅ ናት በሆነ ነገርም ባልሆነ ነገርም ፍቺ የምትጠይቅ ማለት ነው። ግን እናንተ ችላችሁ ያንን ነገር ንዴቷ እስከምትረጋጋ ድረስ ጠብቃችሁ አረጋግታችኋት በፍቅር ቤታችሁን ሞቅ ደመቅ አድርጋችሁ ህይወታችሁን ኑሩ ማለት ነው። ባህላል መንገድ ከማንም ጋር፣ ከሴቶች ጋር፣ ከማን ጋር በስልክ ይሁን በአካል ይሁን የምትጫወቱትን ነገር በቤታችሁ እና በልጆቻችሁ ፊት ቢታረጉ ይሄ ሀላል መንገድ ነው ለሁላችን፣ ለሴቶችም ይሁን ለወንዶች ማለት ነው። እና ስለተከታተላችሁን ከልብ አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት አላህ ስብሃነሁ ወተዓላ ይጠብቃችሁ። ለዛሬው በዚህ አበቃን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።